ማንቸስተር ዩናይትድ እንግዲህ እጅግ በጣም የሚያዋጣውን ነጥብ ይዞ ሄዷል። እነ አምራባት፣ እነ ኮቢ እንግዲህ እጅግ ጀብድ ፈጅተዋል። ከኦናና ጀምሮ እጅግ በጣም አስደናቂ ነበሩ። ሊቨርፑል ከሙከራውና ካለው የጨዋታ ሂደት አንጻር እጅግ በጣም ያላዋጣውን ነጥብ ይዞ ወጥቷል። ቆንጆ ሸመታ ይዞ ያደረገው በአንፊልድ እንግዲህ ማንቸስተር ዩናይትድ ነው። የአውሮፓ ሻምፒዮንስ ሊግ ምድብ ድልደላ ወጥቷል። ማ ከማደረሰው እናያለን። ሰላም ኖር ጤና ይስጥልኝ ተመልካቾቼ፣ እንደምን አላችሁ? አምድ ስፖርት ኢትዮጵያ በዩቲዩብ channel subscribe እንድታደርጉ እንጋብዛለን። ቲክቶክ ላይ ላላችሁም እንግዲህ profile ኣችን ላይ የዩቲዩብ link አለ። እሱንም እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። እንግዲህ የማንቸስተር ዩናይትድ እና የሊቨርፑል ጨዋታ በአንፊልድ እንግዲህ እሁድ ዕለት ተደርጓል። እጅግ በጣም ተጠባቂ ጨዋታ ነበረ። ማንቸስተር ዩናይትድ ወቅታዊ ሁኔታ ካለበት ወቅታዊ ሁኔታ አንጻር መሸነፍ ይገባዋል ወይም ደግሞ ይሸነፋል ብሎ ያላለ ደጋፊ የለም። ከጨዋታው በኋላ እንግዲህ በራቸውን ዘግተው ወጥተዋል። በጣም አስገራሚ ምሽት ነበር ያደረጉት ማለት ይቻላል። እንግዲህ 34 ሙከራ ሊቨርፑል አድርጎ አንድም አንድም ሳያሸንፍ፣ እንግዲህ አንድም ግብ ወደ አንድም ከ34 ሙከራዎች አንድም ግብ ሳይቀይር ወጥቷል። ይሄ የማንቸስተር ዩናይትድ ተከላካዮች ከበረኛውም ጀምሮ ቅንጅታቸው ነው፣ combination ኣቸው እጅግ አስገራሚ ነበር። ሊቨርፑል ደግሞ ተዘናግተዋል። ምንድን ነው ማለት ይቻላል። ምክንያቱም ምንድን ነው፣ 34 ሙከራ ተደርጎ እንዴት የሆነ ነጥብ ሳይያዝ ይወጣል? እንግዲህ 34 ሙከራ ማለት እጅግ በጣም ከባባድ ሙከራዎች ነበሩ። ለምንድን ነው ያ ሁሉ ሳይከናወን ያሉ? እንግዲህ over confidence ዩናይትድ አጨዋወት combination በጣም ቆንጆ ነበረ። እንደዚህ አይነት ጨዋታዎችን ወደፊት መቀጠል አለብን ብሎ ሲናገር ነበር እንግዲህ ቴንሃግ መጨረሻ ላይ interview ላይ። እና ያለው ሁናቴ የማንቸስተር ዩናይትድ ሲታይ ከሊቨርፑል አንጻር ማንም ደጋፊ፣ የማንም ኳስ የሚያይ ደጋፊ በዚህ ሰዓት ከሊቨርፑል እና ከማንቸስተር ዩናይትድ ማን ያሸንፋል? ለዛውም በአንፊልድ በጣም አላረን እሳት ነዶ በጣም እሳት የበዛበት ስታዲየም እና ደጋፊዎች እሳት የበሉ እንግዲህ መዝሙራቸውን እየዘመሩ እጅግ በጣም ተጫዋቾችን ብቻ ሳይሆን የተቃራኒ ደጋፊንም ሳይቀር ቀልብ የሚሰርቁ፣ የሚረብሹ ባሉበት፣ ደጋፊ ባለበት አንፊልድ እንግዲህ ማንቸስተር ዩናይትድ በአሁኑ ሰዓት ላይ ነጥብ ይወስዳል ወይ ደግሞ ያሸንፋል ወይ አቻ ይወጣል ብሎ የገመተ እጅግ በጣም ትንሽና የእውነት በቃ ከልብ የማንቸስተር ዩናይትድ ደጋፊ ብቻ ነው ይሄንን ሊያስብ የሚችለው እንጂ አብዛኛው በፊት የተጫወቱ ተጫዋቾች ማንም የሚገምተው ማንቸስተር ዩናይትድ በእርግጠኝነት ይሸነፋል ብሎ ነበር። ግን ጨዋታው የእውነት ተከላካይና አማካዮቹ ያደረጉት ታታሪነት፣ የማንቸስተር ዩናይትድ በቃ legend በችግር ሰዓት የደረሱለት እጅግ ቂን ያለ ምሽት ነበር። በጣም ሲከላከሉ የነበሩበት መንገድ በጣም በቃ ውበት ነበረው እና ማንቸስተር ዩናይትድ ሊቨርፑልን ተቋቁሞ ወጥቷል። አጨዋወታቸው ሊቨርፑል ቆንጆ ነበረ። እንግዲህ 34 shoot አደረጉ። እንግዲህ xG ኣቸውን ስናይ ራሱ 2.35 አካባቢ ነው። እንግዲህ ወደ ኦፕታ ባወጣው መሰረት xG 2.35 ነው። እንግዲህ expect ወደ ጎል እንግዲህ shoot ካደረጉት ወደ ጎል ይቀየራል ተብሎ rate ኡ ሲወጣ 2.35 xG ነው። እንግዲህ ማንቸስተር ዩናይትድ ደግሞ 0.63 ነው። እጅግ በጣም ያነሰ ነበር። ማንቸስተር ዩናይትድ shoot ያደረገው ስድስት ብቻ ነው። ከዛ ውስጥ አንድ ብቻ ነው ኢላማውን የጠበቀው። ሊቨርፑል ግን 34 shoot ኦችን xG ያቸው ደግሞ 2.35 ሆኖ ከማንቸስተር ዩናይትድ ጋር በአንፊልድ 0-0 ወጡ ቢባል እንግዲህ over confidence በቃ እናሸንፋለን ብሎ እርግጠኛ የመሆንና የተጫዋቾቹ ስላለመሆን፣ እንግዲህ እግር ኳስ ሁሌ እንግዲህ ያልተጠበቀ ነገር ነው የሚከሰተው ይባላል። እንግዲህ ከፊት ያሉት የ forward የሊቨርፑል ከፊት ለፊት ያሉት እነ ኑኔዝ፣ እነ ሉዊስ ዲያዝ እና መሐመድ ሳላህ ነበሩ። እንግዲህ ከፊት የነበሩት እነሱ sharp አለመሆን፣ በእርግጠኝነት እንደሚያሸንፉ አምነው መግባታቸው ሊቨርፑልን በእርግጠኝነት ነጥብ ያሳጣው ይመስላል። ይሄ እንደው ከጨዋታው በላይ ደግሞ በጣም ተጠባቂ የሆነው ምንድነው? የሊቨርፑል ጉዳይ አንደኝነቱን እየመራ ስለነበረ አርሰናል አሸንፎ ውጤቱን፣ የአርሰናልን ውጤት ከብራይተን ያለውን ጨዋታ 2-0 እንዳሸነፈ አውቆ ነው የገባውና እጅግ ተማምነው እናሸንፋለን ብለው የገቡት ጨዋታ አቻ ወጥቷል። ስለዚህ ቫንዳይክ በጣም እንደ ትክክል እንዳልሆነና ማሸነፍ ይገባን ነበር፣ በቃ በትክክል ማሸነፍ አለብን ብሏል። እንግዲህ በአንዳንድ እንግዲህ በእነሱ አጨዋወት brilliant ነበር ብሏል። እንግዲህ ጀርገን ክሎፕ ስለ ማንቸስተር ዩናይትድ ሲያወራ እጅግ በጣም ቆንጆ ነበር ምሽታቸው። እኛ ግን የኳስ መቆጣጠሩ ብቻ ሳይሆን ወደ ግብ መቀየራችንን እጅግ በጣም መሻሻል አለብን ብሏል። እንግዲህ ይህን ይመስላል የማንቸስተር ዩናይትድ እና የሊቨርፑል ጨዋታ። ይህን ያህል xG በአንፊልድ አሁን ባለው ወቅታዊ ሁኔታ ሊቨርፑል ያለበት ደረጃ ለውጥ እንደሚያደርግ እያወቁ ገብተው እውነትም over confidence ካልሆነ በስተቀር ሊቨርፑል እጅግ ማሸነፍ የነበረበት ጨዋታ ነው። ማንቸስተር ዩናይትድ ደግሞ ባልተጠበቀ ሁናቴ ተከላካይና አማካኞቻቸው እርግጥ ነው በጣም ቆንጆ ምሽት አሳልፈዋል። እንግዲህ ሊቨርፑል ከማንቸስተር ዩናይትድ ሁለት በጣም ተጠባቂ የነበረ ጨዋታ ማንቸስተር ዩናይትድ ከሊቨርፑል ግን 0-0 ወጥቷል። ማንቸስተር ዩናይትድ ትልቅ ትልቅ ድል እና እፎይታ ይዘው የመጡት ተጫዋቾች ናቸው። እጅግ መደነቅ ያለበት ምሽት ነው ያለፈው ማለት ይቻላል። አንዳንድ ዘገባዎችን ስናይ እጅግ በጣም ተገራሚ አስገራሚ ማንቸስተር ዩናይትድን አይተናል። እንግዲህ ቆንጆ አይነት ውጤት ያገኘ ይመስላል። ይህንን በዚህ እናበቃ። አሁን የሚቀጥለው ደግሞ ቻምፒዮንስ ሊግ 2023 24 16 ውስጥ የገቡ እንግዲህ እጣ ወጥቶላቸዋል። በጣም አስገራሚ አስገራሚ ነው የሚባል፣ በጣም ፈታኝ ነው የሚባል የሞት ምድብ ባይኖርም ግን schedule ኡ በጣም በሚገርም ሁኔታ እንግዲህ የመጀመሪያው እንግዲህ February እና March ላይ first እና የመጀመሪያና የሁለተኛ ጨዋታ ያደርጋሉ። እንደዛ እያለ ይቀጥላል። ስለዚህ February እና March ን በጉጉት ነው የምንጠብቀው። ከማን ደረሰው? አርሰናል እንግዲህ ከወዲሁ በፊት እድለኛ አይደለም። 16 ውስጥ ከባድ ቡድን ይገጥመው ነበር፣ ይወድቅ ነበር። አሁን ግን አንጻራዊ ስናይ ከፖርቶ ጋር ነው የደረሰው። ፖርቶ ከአርሰናል ጋር ጨዋታቸውን የሚያደርገናል። ናፖሊ እና ባርሴሎና ደግሞ አንድ ላይ ደርሷቸዋል። ፒኤስጂ ከሪያል ሶሲዳድ ጋር ደርሷቸዋል። ሪያል ሶሲዳድ እንግዲህ አንደኛ ይሆናል ብሎ ከምድቡ አንጻር የገመተ የለም፣ ግን ሪያል ሶሲዳድ ከፒኤስጂ ጋር ደርሶታል። እጅግ በጣም ቆንጆ ድልድል ነው። ሌላው ከበድ ይላል ተብሎ እንግዲህ የሚጠበቀው እጅግ በጣም ቆንጆ ጨዋታ እናያለን፣ ቆንጆ ፊልም እናያለን ብሎ ሌሎቹም ቆንጆ እንዳሉ ግን ይሄኛው የበለጠ ከበድ ይላል ተብሎ የጠበቀው ኢንተር ሚላን ከአትሌቲኮ ማድሪድ የደረሳቸው ነው። እንግዲህ ሁለቱ ጨዋታ እነኚህ ሁለቱ ቡድኖች፣ ሁለቱ ክለቦች እጅግ በጣም ቆንጆ አይነት ግጥሚያ እና ተጠባቂ አይነት ጨዋታ ይመስላል ኢንተር ሚላን እና ከአትሌቲኮ ማድሪድ። ሌላ ፒኤስቪ ከቦሩሲያ ዶርትመንድ ደርሶታል። ላዚዮ ከባየር ሙኒክ ነው። ባየር ሙኒክም በጣም ቆንጆ ድልድል ነው ማለት ይቻላል። ማንቸስተር ሲቲ እጅግ በጣም ቆንጆ ድልድል፣ እንግዲህ ተአምር ካልተፈጠረ በስተቀር ማንቸስተር ሲቲ ከኮፐንሃገን ነው የደረሰው። ሪያል ማድሪድ ከአርቢ ሌፕዚግ ነው። ይሄም ቆንጆ ጨዋታ ነው። ማድሪድ እንግዲህ የቻምፒየንስ ሊግ የባህል ጨዋታው ነው ተብሎ ስለሚጠበቅ ማድሪድ ዘንድሮ ኃይለኛ ነው። እንግዲህ ከሚጠበቁት አንዱ ሪያል ማድሪድ፣ ማንቸስተር ሲቲ፣ ባየር ሙኒክ ናቸው። እንግዲህ በጣም ነገሮችን ስናያቸው ጨዋታዎቹ line-up ኣቸው የመጡበት መንገድ ስናይ እነዚህ በጣም ተጠባቂ ሆነው የሚሄዱ ናቸው። እንግዲህ ይበላሉ ተብሎ ተጠብቋል እና አርሰናልም እንዳለ ሆነው ግን ለእነዚህ ከፍተኛ ጨዋታ ከፍተኛ የማሸነፍ እድል ተሰጥቷቸዋል። ፖርቶ እና አርሰናል እንግዲህ ቆንጆ ድልድል ነው የሚባለው። ፖርቶ እንግዲህ ከአርሰናል ጋር፣ አርሰናል ብዙ ይከብደዋል ተብሎ አይጠበቅም ከመጣበትና ካለፈው አንጻር። ሌላ ሁለተኛው ጨዋታ ናፖሊ ከባርሴሎና ነው። ሁለቱም ዘንድሮ ጥሩ አይደሉም፣ ግን ናፖሊ ትንሽ ጠንከር ያለ ይመስላል። ስለዚህ ባርሴሎና የሚሸነፍ አይነት ነገር ተሰጥቶታል። በኦፕታና በኤክስፕረስ ስፖርት ባደረጉት አንዳንድ መረጃና በጻፉት ጽሁፍ ነው ይሄንን ምላችሁ። ፒኤስጂ እንግዲህ ከሪያል ሶሲዳድ ነው። ሪያል ሶሲዳድ ሳይጠበቅ አንደኛ ወጥቶ አለፈ። ፒኤስጂ ደግሞ ሁለተኛ ሆኖ ያለፈው ከነ ኒውካስትል ከነ ዶርትመንት ጋር ነበር። ፒኤስጂ እንግዲህ ባለቀ ሰዓት ነው ተሸነፈ። በቃ አለቀለት ሲባል እንግዲህ አቻ ወጥቶ ያለፈው። ሪያል ሶሲዳድም እጅግ ቆንጆ አይነት ክለብ ነው። ሁለቱም ተመጣጣኝ ነው ብሎ ማለት ይቻላል። ግን ፒኤስጂዎች አሁን ወጣት ከመሆናቸው አንጻር ያለው ሁናቴ ከ February ይሄ ከቻምፒየንስ ሊግ ጨዋታ ላይ እጅግ በጣም ጠንካራ ይሆናሉ። ሳይጠበቅ ወደ ፍጻሜ ይጓዛሉ ከሚባሉ አንዱ ፒኤስጂ unexpected ናቸው ያለ ሳይጠበቅ። ምክንያቱም ኤንሪኬ ፒኤስጂ ውስጥ በጣም ታምር እየሰራ ነው። ጠቅላላ ተጫዋቾቹን ስናይ 23፣ 24፣ 20 ነው ያሉት እና ጨዋታው ቆንጆ ነው፣ እየተቀጣጠለ ነው። የሆነ እንትን አለው አይደል? Rhythm ያለው ጨዋታ እየተጫወቱ ነው ፒኤስጂዎች። አንጻራዊ በዚህ ቻምፒየንስ ሊግ እጅግ የሚጠበቁ፣ እኔም በግሌ ከምጠብቃቸው ክለቦች አንዱ ናቸው። ኢንተር ሚላን እና አትሌቲኮ ማድሪድ እንግዲህ በጣም ተጠባቂ ጨዋታ ነው። ቅድም እንደነገርኳችሁ ኃይለኛ ጨዋታ ከሚባሉት አንዱ ነው። ፒኤስቪ እና ቦሩሲያ ዶርትመንድ ነው። እንግዲህ ፒኤስቪ ከአርሰናል ጋር አይተናል። ባለፈው 6-0 ተሸንፏል። በኋላ መጀመሪያ አካባቢ ደግሞ በሜዳው አርሰናልን ማሸነፍ ችሏል። ስለዚህ ዶርትመንድ ቀላል ተጋጣሚ ነው ብሎ ባይገመትም ግን ለዶርትመንድ አንጻራዊ ስናየው እንደዚህ። ባየር ሙኒክ እና ላዚዮ እንግዲህ ምንም ጥያቄ የለውም። ማንቸስተር ሲቲ ከኮፐንሃገን ይህም ሌላ ጥያቄ አያስፈልገው። ሪያል ማድሪድ እና እንግዲህ አርቢ ሌፕዚግም አንድ ላይ ደርሷቸዋል። እነዚህ ጨዋታዎች እንግዲህ February እና March አካባቢ ነው የሚጫወቷቸው። በጣም አስገራሚ አስገራሚ ሻምፒዮንስ ሊግ ነው። ጆን ቴሪ ነው እንግዲህ ያወጣው። ይሄ ጨዋታ ምን ያሳየናል? ማን ያሸንፋል? እንግዲህ comment ላይ comment አድርጉልኝ። እንግዲህ ያለው የአመድ ስፖርት የዛሬ ጥንቅራችን በዚያ ያበቃል። አመድ ስፖርት ኢትዮጵያ በሚለው subscribe አድርጉልን በዩቲዩብ ቻናል፣ ቲክቶክ ላይም አመድ ስፖርት ኢትዮጵያ አለን። Profile ኣችንም የዩቲዩብ link ኣችንን ማግኘት እንችላለን።